አብራችሁን ስላላችሁ ከልብ እናመሰግናለን። ወደ ውጭ ሀገራት ጉዳዮቻችን የምናልፈው ዛሬ በቅድመ ውድድር ዘመን ዝግጅት ጨዋታዎች ከሚደረጉ መርሃ ግብሮች መካከል አርሰናል ከቪያሪያል የሚያደርገው ጨዋታ ምሽት 2 ሰዓት ላይ ይደረጋል። ከዚህ ጨዋታ ዙሪያ በተለይ ደግሞ ወደ አርሰናል አሁን በዝውውሩ ላይ አለቀ፣ ዝውውሮቹን አጠናቀቀ የሚባል አይደለም። የኤቤሬቺ ኤዜ ጉዳይ ይነሳል። ከዛ በተጨማሪም እንደሚለቁ ተጫዋቾች ለምሳሌ እነ ፋቢዮ ቪዬራ ከክለቡ ይለቃሉ ተብሎ ይጠበቃል። ሌሎችንም ስሞች በደንብ ማንሳት እንችላለን። እነዚህ ከክለቡ እነ ጃኮብ ኪቪዮር ክለቡ ሊለቁ ይችላሉ። እነሱ የሚለቁ ከሆነ በደንብ በክለቡ በኩል ዝውውሮች ላይ በደንብ headroom ያገኛል። መንቀሳቀሻ መፈናፈኛ ስለሚያገኝ ተጨማሪ ዝውውሮችን ሊደረግ ይችላል። የኤቤሬቺ ኤዜ ወይም ደግሞ በዛ ቦታ ላይ በግራ መስመር ቦታ ላይ በ10 ቁጥር ቦታ ላይም ሊጫወት የሚችል ተጫዋች ሊመጣ ይችላል። የማጥቃት አማራጩን ለማስፋት ባለፉት ጨዋታዎች ላይ በአርሰናል በቅድመ ውድድር ዘመን ዝግጅት ከኤሲ ሚላን፣ ከኒውካስል ዩናይትድ ጋር የተደረጉ ጨዋታዎችን ስንመለከት ቡድኑ እንደ ባለፈው ዓመት ሊቸገርበት የሚችሉ ፍንጮችም የታዩበት ነበረ። የግብ ዕድል የሚፈጠርበት መንገድ አሁንም በቡካዮ ሳካ በኩል የሚሄዱ ነገሮች እንዳሉ ተመሳሳይ አካሄዶች በቅድመ ውድድር ዘመን ዝግጅቶችም ላይ እየተመለከትን እንገኛለን። የቪክተር ጎኬሬሽ የመጀመሪያው ጨዋታ በባለፈው ጨዋታ ላይ 77ኛው ደቂቃ ላይ ተቀይሮ ወደ ሜዳ ገብቶ ብዙም እንቅስቃሴው ማራኪ አልነበረም። ብዙ የአርሰናል ደጋፊዎች የመመልከት እድል አላገኙም። በዛሬው ጨዋታ ላይ የበለጠ በ fitness ኡ ደረጃ ብቁ ሆኖ ለጨዋታው የበለጡ እድሎችን ያገኛል ተብሎ ይጠበቃል። ምሽት 2 ሰዓት ላይ አርሰናል ከቪያሪያል የሚደረገው ጨዋታ በስፋት የሚጠበቅ ነው። ለሁሉም የሚኬል አርቴታ ቡድን ከመጀመሪያው የማንቸስተር ዩናይትድ ጨዋታ አስቀድሞ የውድድር ዘመኑም እየተቃረበ መሆኑን ተከትሎ በደንብ ብዙ የምንመለከታቸው ጉዳዮች ይኖራሉ በጨዋታው ላይ። ጨዋታውን መመልከት ደግሞ እነ ማክስ ዳውማንን አይነት በጣም ድንቅ ወጣት ተጫዋቾችንም በቀጣይ አርሰናል ይህንን ተጫዋች በቻምፒየንስ ሊግ ላይ ከታህሳስ ጀምሮ መጠቀም ይችላል። በፕሪሚየር ሊጉ ደግሞ ባለፈው የውድድር ዘመን በእርግጥ በዋናው ቡድን ስብስብ ውስጥ ልምምድ ሲሰራ ቢቆይም በእንግሊዝ እግር ኳስ ማህበር፣ በአውሮፓ እግር ኳስ ማህበር ሕጎች መሰረት መጫወት ለዋናው ቡድን የፕሪሚየር ሊግም ሆነ 15 ዓመቱ ላይ መሆኑን ተከትሎ የቻምፒየንስ ሊግ ጨዋታዎች ላይ መሳተፍ አይችልም። አሁን ግን የዋናው ቡድን ጨዋታዎች ላይ መሳተፍ ይችላል። ከዛ በተጨማሪም ግን በአውሮፓ ቻምፒየንስ ሊግ ላይ ለመሳተፍ ታህሳስን መጠበቅ ይኖርበታል። 16 ዓመት ሲሞላው የመጀመሪያው ጨዋታውን ያደርጋል ተብሎ ይጠበቃል። እነ ማክስ ዳውማን በቅድመ ውድድር ዘመን ዝግጅት ከአዲስ ፈራሚዎቹ በበለጠም ብዙ ትኩረት አግኝተው ተመልክተናቸዋል። ለሁሉም ግን እነ ኖኒ ማዱዌኬ ብዙ የአርሰናል ደጋፊዎች ምናልባት ሊገረሙበት የሚችል ተጫዋች ሊሆን ይችላል በውድድር ዓመቱ ላይ። አሁን በዚህኛው ወቅት ላይ ግን ወደ ልምምድ ስለመመለሱ በቅድመ ውድድር ዘመን ዝግጅት የመጨረሻ ጨዋታዎች ላይ በአርሰናል ቤት የመጀመሪያ ጨዋታውን አድርጎ ልንመለከተው እንደምንችል የሚጠበቅ ጉዳይ ነው። ከዛ ውጭ ወዳሉ የዝውውር ጉዳዮች እንለፍ። ማንቸስተር ዩናይትድን የተመለከተ ዝርዝር ጉዳይ ይነሳል። ቤንያሚን ሼሽኮ ስሎቬኒያው አጥቂ በብዙ መንገድ ትኩረትን ስቦ ቆይቷል። በተለይ ከአርሰናል ከዝውውሩ ከወጣ በኋላ ዋነኛ ፈላጊዎቹ ኒውካስል ዩናይትድ እና ማንቸስተር ዩናይትድ ሆነው ኒውካስል ዩናይትድ ከማንቸስተር ዩናይትድ ፉክክሩ የትከሻ መለካካቱን በደንብ እየተመለከተ እንገኛለን። ማንቸስተር ዩናይትድ ትናንትና ማምሻውን ለመጀመሪያ ጊዜ ለተጫዋቹ ጥያቄ አቅርቧል። ከዚህ በፊት ከማንቸስተር ዩናይትድ አስቀድሞ ኒውካስል ዩናይትድ ሁለት ዙር ጥያቄዎችን ለአርቢ ላይፕዚግ አቅርቦ ነበረ። በእነዚህ ሁለት ዙር ጥያቄዎች የመጀመሪያው ዙር ጥያቄ ውድቅ ተደርጎበት ነበር። ለሁለተኛው ጥያቄ ግን ምላሽ አልሰጠም ነበር። ወደ 90 ሚሊዮን ዩሮ አጠቃላይ ፓኬጁ ነው ከነ add-ons ኡ ጨምሮ በተጫዋቹ ብቃት በሚያሳካው ስኬት የሚጨምሩ ገንዘቦችን ጨምሮ ማለት ነው። በዛም ማንቸስተር ዩናይትድ ደግሞ ትናንትና ዘግየት ብሎም ቢሆን ለተጫዋቹ የ85 ሚሊዮን ፓውንድ፣ ይቅርታ፣ የ85 ሚሊዮን ዩሮ ጥያቄ አቅርቧል። የ85 ሚሊዮን ዩሮ ማለት መጨረሻ አጠቃላይ add-ons ኡ ተጨምሮ የሚከፈል ክፍያ ነው። ያ ማለት ደግሞ አሁን ውሳኔው የክለቡ ነው አርቢ ላይፕዚግ። ከዛ በተጨማሪም ተጫዋቹም ወደ የትኛው ክለብ ይሄድ አይሄድ አልወሰነም። በተለይ በ financially የሚያቀርቡለትን ጥያቄዎች በደንብ ያጤናቸዋል ተብሎ ይጠበቃል። በመጨረሻም የሚወሰኑ ውሳኔዎች አሉ። ወደ ማንቸስተር ዩናይትድ ቢመጣ በሩበን አሞሪም ስር ምን እንዴት አይነት አጠቃቀም ሊጠቀሙት ይችላሉ፣ በየትኛው መንገድ ሊያሰልፉት ይችላሉ የሚለው የሚጠበቅ ነው። ከዛ በተጨማሪም ወደ ኒውካስል ዩናይትድ ቢሄድ ደግሞ የአውሮፓ ቻምፒየንስ ሊግ በትልቅ ደረጃ ተጫዋቹን በደንብ ሊወክለው ሊያዘጋጀው የሚችል ጉዳይ ነው። ከማንቸስተር ዩናይትድ ጋር በተያያዘ ግን የቅድመ ውድድር ዘመን ዝግጅት የዩናይትድ ብዙ እየተባለበት ይገኛል። ከዚህ ጋር በተያያዘ የሩበን አሞሪም በተለየ መንገድ ቀርበዋል ነው የተባለው።
ሀሳቦች መካከል አሰልጣኙ አዳዲስ ነገሮችን እየተከተሉ ይገኛሉ። አንዳንድ ተጫዋቾች ለምሳሌ እንደ ሉክ ሾው አይነት ተጫዋቾች በ11 ዓመታት የማንቸስተር ዩናይትድ ቆይታ ትልልቅ አሰልጣኞች መጥተዋል። ጆዜ ሞሪኒዮ ነበሩ፣ ሉዊ ቫን ሃል እና ዳቪድ ሞይስ ነበሩ በእነዚህ ጊዜያት ላይ። ከዛ በተጨማሪ ኦሌ ጉናር ሶልሻየርም ጭምር የክለቡን ባህል ሁሉ ነገር ያውቃል የሚባሉ አሰልጣኝም በክለቡ ነበርና ከእነሱም ጋር በተያያዘ ከሚነሱ ጉዳዮች መካከል ማንቸስተር ዩናይትድ እንደዚህ አይነት ጥሩ የቅድመ ውድድር ዘመን ዝግጅት አላሳለፈም የሚሉ ጉዳዮች ተነስቷል። 51 ዓመታት በጣም መጥፎ የውድድር ዘመን ነው። በ51 ዓመታት ውስጥ ባለፈው የውድድር ዘመን ያሳለፈው። ከዛ በተጨማሪ 15ኛ ደረጃ ላይ ይዞ ነው ያጠናቀቀው። 44 ያክል ግቦችን ነው በፕሪሚየር ሊጉ ያስቆጠረው። በጣም ጥቂት የሚባል በሁለት ተጫዋቾች ለምሳሌ በሁለት ሶስት ተጫዋቾች በሌሎች ክለቦች የሚቆጠሩ ግቦችን ማንቸስተር ዩናይትድ እንደ ቡድን በውድድር ዓመቱ በሙሉ 38 የፕሪሚየር ሊግ ጨዋታዎችን ተጫውቶ ያስቆጠራቸው ግቦች ናቸው። በብዙ መንገድ ይነሳል። ነገር ግን በቅድመ ውድድር ዘመን ዝግጅት ላይ የማንቸስተር ዩናይትድ ደጋፊዎች በመጠኑም ቢሆን ተስፋ ሊያደርጉበት የሚችሉ አካሄዶችን ተመልክተናል። ከነዚህ መካከል የማቲያስ ኩና፣ የብሪያን ምቦሞ፣ የብሩኖ ፈርናንዴዝ እና የአማድ ዲያሎ ጥምረትን ተመልክተናል። ራስመስ ሆይሉንድ በማንቸስተር ዩናይትድ ቢቆይ እንኳን ትንሽ ተስፋ አለው የሚያስብሉ ነገሮችንም ያየንበት ነው። ኮቢ ሜኖም በማንቸስተር ዩናይትድ ባለፈው ዓመት የተሰጠው ቸል የተባለ ሚና ነበር። ከዛ በተሻለ መንገድ ብዙ የተስተዋለበት ነበር። ለሁሉም ግን የማንቸስተር ዩናይትድ የቅድመ ውድድር ዘመን ዝግጅት በጥሩ መንገድ እየሄደ እንዳለ ተጫዋቾችም ጭምር እምነት አላቸው። ያ ግን ወደ ውጤት መቀየር አለበት። ያንን በደንብ መመልከት ያለብን ይመስላል። የፕሪሚየር ሊጉ የመጀመሪያ ጨዋታ ከአርሰናል ጋር የሚደረግ በጠንካራ ጨዋታ የሚጀመር ነውና እነዚህ ጉዳዮች በስፋት ከዩናይትድ ጋር የሚነሱ ናቸው። ከዛ ውጪ ሌሎች ሀሳቦችን ላንሳ። የሪያል ማድሪድ የባርሴሎና ጉዳዮች በስፋት ይነሳሉ። ጎንሳሎ ጋርሺያን በተመለከተ የሪያል ማድሪድ 9 ቁጥር ሆኗል። በተለይ ኤንድሪክ ትልቅ ገንዘብ ተከፍሎበት በብዙ ተስፋ በብዙ መጠበቅ የውድድር ዓመቱን ባለፈው የውድድር ዘመን ቢጀምርም ብዙ ስኬታማ አልሆነም። አሁንም በቻቪ አሎንሶ ስር የሚፈለግ ተጫዋች አይደለም በሚል ብዙ ሀሳቦች ይነሱ ነበር። ለሁሉም ግን አሁን ጎንዛሎ ጋርሺያ የዓለም ክለቦች ዋንጫ ላይ ሪያል ማድሪድን በደንብ መወከል የቻለ ተጫዋች 9 ቁጥር መለያን እንዲለብስ፣ የኪሊያን ኤምባፔን መለያ እንዲለብስ ተወስኖለታል። ከአንድሬስ ቴርስቴገን እና ባርሰሎና ጋር በተያያዘ ብዙ አወዛጋቢ ነገሮች አሉ። ባርሰሎና እነ ማርከስ ራሽፈርድን፣ ዦን ጋርሺያን ለማስመዝገብ ሂደቶች መሄድ አለበት። ከነዚህ መካከል አንዳንድ ተጫዋቾች ለምሳሌ በላሊጋው ሕግ መሰረት አንድ ተጫዋች ለ4 ወር ወይም ደግሞ ረዘም ላለ ጊዜ ጉዳት ካጋጠመው ያንንም በሕክምና ማስረጃ ላሊጋው ማረጋገጥ የሚችል ከሆነ የላሊጋው አስተዳዳሪዎች ያ የዛ ተጫዋች ደሞዝ ተቀንሶ ሌላ ተጫዋች ስም ዝርዝር ውስጥም እንዲካተት እንዲመዘገብ ማድረግ ይችላሉ። ከዚህ ጋር በተያያዘ ባርሰሎና ያንን ለማድረግ ጥረት እያደረገ ይገኛል። ነገር ግን ተርሽቴገን በባርሰሎና ነገር ደስተኛ አይደለም። ተጫዋቹም የቀዶ ጥገና ለማድረግ ወደ ፈረንሳይ ወደ ቦርዶ ሲሄድ የማንም የክለቡ አንድም የሕክምና ባለሙያ አብሮት እንዲከተሉት አልፈለገም። ሌሎች ጉዳዮችም ያሉበት ዝርዝር ጉዳይ ነው። ከዚህ ጋር በተያያዘ ባርሰሎና ምናልባት አንድሬስ ተርሽቴገንን ሊከሰው ይችላል፣ ወደ መደበኛ ፍርድ ቤት ጉዳዩ ሊሄድ ይችላል ተብሏል። የባርሴሎና ሰዎች ከእሱ ጋር መሄድ የፈለጉት የሕክምና ማስረጃውን ለላሊጋው ለማቅረብ እንደነበረ ተሰምቷል። ከዳርዊን ኑኔዝ ጋር በተያያዘ አሁንም ከአልሂላል ጋር ድርድር እያደረገ እንደሆነ ተሰምቷል። ሊቨርፑል በባለፈው ለምሳሌ ከአትሌቲክ ቢልባኦ ጋር ባልተለመደ መልኩ ሁለት ጨዋታዎችን በተከታታይ አድርጎ ነበረ። ከዚሁ ጋር በተያያዘ ዳርዊን ኑኔዝ በተቀያሪ ወንበር ወይም በተቀያሪ ተጫዋቾቹ መካከል በተደረገው ጨዋታ ላይ ነበረ ሲሳተፍ እየተመለከተ። አስቶን ቪላ አንድ ያስፈረመውን አጥቂ እናንሳ። ኢቫን ጌሱን ይባላል። 30 ሚሊዮን ዩሮ አካባቢ የወጣበት፣ በአጠቃላይ እስከ 35 ሚሊዮን ዩሮ ድረስ ክፍያው ይደርሳል። ስምንት ያክል በፕሪሚየር ሊግ ክለቦች ይፈልጉት ነበረ። ክሪስታል ፓላስ ደግሞ በቅርቡ ብዙ ሲደራደርበት የነበረ ነበረ። በተለይ ኤዜን ሊለቅ ይችላል፣ የእሱ ተተኪ ሊሆን ይችላል ተብሎ ሲነገር ነበር። ዛሬ ወደ በርሚንጋም ይመጣል። በአስቶን ቪላም የሕክምና ምርመራውን ያጠናቀቃል። በተለይ በተጫዋቹ በኩል ዲዲዬ ድሮግባን እንደ አርአያ የሚመለከት ነው። የዲዲዬ ድሮግባን እንደ አርአያ መመልከት ብቻ አይደለም፣ የእኔ ትልቅ hero ዬ ዲዲዬ ድሮግባ ነው ብሎ ይናገራል። የተወለደው በዚሁ በፈረንሳይ ነው። ነገር ግን የሚጫወተው ለፈረንሳይ ታዳጊ የእድሜ እርከን ቡድኖች በሙሉ ተጫውቶ አሳልፏል። ነገር ግን በመጨረሻም ወደ ኮትዲቯር ብሔራዊ ቡድን አዙሮ ለኮትዲቯር ብሔራዊ ቡድን ለመጫወት መወሰኑ ይታወቃል። የተወለደው ባጃክሲዮ ነው። ከዛ በተጨማሪ ለፈረንሳይ ታዳጊ ቡድኖች በሙሉ ተጫውቷል። ዲዲዬ ድሮግባን ከዓመታት በፊት በአቢጃን በኮትዲቯር ተገናኝተው ራት በልተው ውይይት ማድረጋቸው ብዙ ይነገርለታል። በተለይ ረጅም ሰዓት ኳስ ከግንብ ጋር እያጋጨ ቆይታ ያደርጋል ይባልለታል። 23 ዓመቱ ላይ ይገኛል ኢቫን ጌሱን። በተለይ ደግሞ በፈረንሳይ በውድድር ዓመቱ በፈረንሳይ ሊግ ዋን ላይ ከኦዝማን ዴምቤሌ በመቀጠል ሁለተኛው ምርጡ ተጫዋች ነው በሚል ያስቀምጡታል። የአፍሪካውያን የዓመቱ የፈረንሳይ ሊግ ዋን ተጫዋች የዓመቱ በማርክ ቪቪየን ፎዬ ስም award አለ። ሞሮካዊው አሽራፍ ሀኪሚ ማሸነፉ ይታወቃል። ከሱ በመቀጠል ግን የሚቀመጠው ባለተሰጥኦ ምርጡ ተጫዋች ኤቫን ጌሱን ነው በሚል ብዙ ሲባልበት የነበረ ነው። ከግንብ ጋር ብዙ ሰዓት ኳስ ያጋጫል ስል ነበር። ያ የሚያደርገው ደግሞ በተለይ ያንን በማድረግ ረገድ ዲሚትሪ ቤርባቶቭ ይጠቀስ ነበር። ቤርባቶቭ በ control ኡ ኳሷን ዋጥ ስልቅጥ ያደርጋታል የሚባልለት control ኡ ላይ የሚታማ አይደለም እና እንደሱ ለመሆን ነው። በአጨዋወት ረገድ half ዲዲየር ድሮግባ half ደግሞ ኒኮላስ አኔልካ ሁለቱንም ወዳቸዋለሁ ይላል። እሱም በዛ መንገድ ወደ deep role ወደ ውስጥ ገብቶ ኳስ እየተቀበለ ግብ በማስቆጠር የግብ ዕድሎችን በመፍጠር ጥሩ አጥቂ እንዳገኘ ከአስቶን ቪላ ጋር መናገር ይቻላል። ምናልባት ይህ ተጽዕኖ በቀጥታ ከኦሊ ዋትኪንስ ዝውውር ጋር ሊያያዝ ይችላል የሚሉ ዘገባዎችን በደንብ ተመልክተናል። ሊቨርፑልን የተመለከተ ጉዳይ ቅድም ሳነሳ ነበረ ከዳርዊን ኑኔዝ ጋር በተያያዘ። ከዛ በተጨማሪ አርቢ ላይፕዚግ የሃርቪ ኤሊየት ፈላጊ ሆኖ መጥቷል። ያ ማለት ደግሞ ለቼልሲም ትልቅ ክፍተትን የሚተው ነው። ያ ማለት በትክክልም አርቢ ላይፕዚግ ይህንን ተጫዋች ሃርቪ ኤሊየትን ማስፈረም የሚችል ከሆነ በትክክል ተጫዋቹን የፈለገውም ደግሞ የዣቪ ሲሞንስ ተተኪ ለማድረግ ነው። ላይፕዚግ ይህንን ተጫዋች እንደሚለቀው ይጠበቃል። ቸልሲ መቀላቀሉ አይቀርም። ቸልሲ አንዳንድ ተጫዋቾችን ሽያጮችን ካከናወነ በኋላ ሊቨርፑል ከ40 እስከ 50 ሚሊዮን ፓውንድ ይጠይቃል። 40 ሚሊዮን ፓውንድ የሚጠይቅ ከሆነ በቀጥታ በቀጣይ ጊዜያት ላይ ተጫዋቹ በሚሸጥበት ወቅት ላይ ከሽያጩ የሆነ አይነት ድርሻ እንዲኖረው ይፈልጋል። ወይም ደግሞ በቀጥታ አሁን ያንን ማካተት የማይችል ከሆነ አርቢ ላይፕዚግ በቀጥታ 50 ሚሊዮን ፓውንድ መክፈል አለበት በሚል እየተነሱ ያሉ ጉዳዮች አሉ። የማንቸስተር ሲቲ ቪክተር ኤስን ጉዳይ ላንሳ። ቪክተር ኤስ ወደ ሲቲ ፉትቦል ክለብ ወይም የሲቲ ክለብ ወደ ሆነው ወደ ዢሮና መዛወሩ ተሰምቷል። በውሰት ውል ዝውውሩን አጠናቋል። የሚቼልን ቡድን በ2025/26 የውድድር ዘመን ያገለግላል። ወደ ማንቸስተር ሲቲ January ላይ ነበር የመጣው። ከዛ በኋላ በማንቸስተር ሲቲ ብዙም የመሰለፍ እድል አላገኘም ነበረ። አሁን ግን የቪክተር ኤስ የዚህ ብራዚላዊ ተጫዋች ቆይታ በዢሮና ይሆናል። ወደፊት በደንብ ሲጎለብት ልምድም ሲያካብት ወደ ማንቸስተር ሲቲ ተመልሶ እንመለከተው ይሆናል። ሳቪኒዮን በቅርብ ጊዜ ተመልክተናል። ከማንቸስተር ሲቲ ክለብ ትሮዋ ወደ ዢሮና አምርቶ ነበር። ከዢሮና ደግሞ በቀጥታ ወደ ማንቸስተር ሲቲ ነው የመጣው። ማንቸስተር ሲቲ የገዛው ግን ከትሮዋ ላይ እንደሆነ ይታወቃል። እህት ክለቦች ቢሆኑም ዝውውሩ በቀጥታ የተፈጸመ አይደለም። ሳቪኒዮም በተጨማሪ ማንቸስተር ሲቲ በዛ ያን ኩቶ የተባለ ሌላ ተጫዋች እንዳለው ይታወቃል። እነዚህ በማንቸስተር ሲቲ በኩል የሚጠቀሱ ናቸው። ሌሎችም ተጫዋቾች፣ አንዳንድ ተጫዋቾች ለምሳሌ ጃክ ግሪሊሽ በቶተንሃም በደንብ እየተፈለገ ይገኛል። የቅድመ ውድድር ዘመን ዝግጅቱን ከማንቸስተር ሲቲ ጋር ጀምሯል። ነገር ግን በክለቡ በኩል የሚፈለጉ ተጫዋቾች መካከል አንዱ ስሙ የሚጠራው ጃክ ግሪሊሽ እንደሆነ በደንብ እየተነገረ ይገኛል። ኒኮላስ ጃክሰን ጉዳይም በስፋት ብዙ ዘገባዎች ላይ እየተመለከትነው ከምንገኘው ጉዳዮች መካከል አንዱ ነው። ኒኮላስ ጃክሰን በተለይ በተለያዩ የፕሪሚየር ሊግ ክለቦች የሚፈለግበት የተለየ አይነት ምክንያት አለው። ከኳስ ውጪ በጣም አበርክቶቱ ላቅ ያለ ነው። በተለይ ደግሞ ሊጉ transitional league ተብሎ ይገለጻል። ኒኮላስ ጃክሰንም የ transitional እግር ኳስ ተጫዋች ነው። የሽግግር እግር ኳስ ላይ በደንብ መጫወት የሚችል፣ ብዙ ማበርከት የሚችል ነው። Finishing ኡ ገና raw ነው ይሉታል፣ ወይም ደግሞ የተጠናቀቀ ያለቀለት አይደለም። አጨራረሱ ላይ ብዙ ይቀረዋል፣ ብዙ መስተካከል አለበት። ነገር ግን ታታሪነቱ፣ ለሌሎች የቡድን አጋሮች የሚፈጥረው እንዲሁም ball carry ው፣ ኳስ ይዞ መግፋት፣ ወደ ግብ ክልል 5ና 10 ሜትሮችን ይዞ ከዛም በላይ በመግፋት ብዙ አስተዋጽኦ ከፍ ያለ ተጫዋች ነውና ኒኮላስ ጃክሰን በብዙ የፕሪሚየር ሊግ ክለቦች አሁንም እየተፈለገ ይገኛል። ከቸልሲ የመልቀቂያው ጊዜ አጭር አይደለም እየተባለ ብዙ ሀሳቦች ይነሳሉ። እነዚህ በቀጣይ ጊዜያት ላይ ሊነሱ ሊጠቀሱ የሚችሉ ጉዳዮች ናቸው። ከቶትናም ጋር በተያያዘ ግን ቅድም ሳነሳ ነበር ጃክ ግሪሊሽን ሳነሳ፣ ከጃክ ግሪሊሽ በተጨማሪም ሌላኛውን የፕሪሚየር ሊግ ተጫዋች ማስፈረም ይፈልጋል ተብሏል። ከዚህ በፊት በቸልሲ ተመልክተነዋል። ጋላገርን ማስፈረም ማምጣት እንደሚፈልጉ በቶትናሞች በኩል እየተነገረ ይገኛል። በተለይ ጃክ ግሪሊሽን በቀጥታ ተተኪ ማድረግ የሚፈልጉት የዚህ የጄሚ ማዲሰን ተተኪ ማድረግ ነው የሚፈልጉት ግሪሊሽን። ለዛም ይመስላል ሂደቱ። ከቶተንሃም ጋር በተያያዘ ግን ሌላኛው ኮነር ጋላገር ማምጣት የሚፈልገው የቤሱማ አማራጭን እየተመለከቱ መሆናቸውን ተከትሎ በብዙ መንገድ እየተነገረ ይገኛል። 18 ዓመቱ ላይ የሚገኘው ዊሊያም ኤስታቪዮ ወደ ቼልሲ በቋሚነት መፈረሙ ቼልሲም ተጫዋቹን ይፋ አድርጎታል። አስቀድሞ ዝውውሩ የተጠናቀቀ ነው፣ ነገር ግን ዝውውሩን ይፋ ማድረግ አይችልም ነበር ቼልሲ። ለዛም ይመስላል አሁን በቼልሲ እንግዲህ ትልቅ ስኬቶችን ላሳካ መጥቻለሁ ብሏል። ከዚህ በፊት በጣም አስቂኝ አጋጣሚ ነበረው። የዓለም ክለቦች ዋንጫ በተለይ ሁለቱ ክለቦች ቼልሲና የኤስታቪዮ የመጀመሪያው ክለብ ፓልሜራስ ባደረጉት ጨዋታ ላይ ቼልሲ ጨዋታው ከተጠናቀቀ በኋላ ኮል ፓልመር እና ተጫዋቹ ሲነጋገሩ ነበር። ከተነጋገሩ በኋላ በጣም ሁላችንም በደስታ እየጠበቅን እንገኛለን የሚል በቃ ጥሩ መልእክት ያለው ነገር ነበረ ኮል ፓልመር ለተጫዋቹ ሲነግረው የነበረው። ከዛ በኋላ ኮል ፓልመር ምን አልከው ተብሎ ሲጠየቅ እንደዚህ እንደዚህ ብዬዋለሁ፣ ነገር ግን አንዱንም እንግዲህ አባህና ይባላል አንዱንም እንግሊዘኛ አልሰማኝም፣ አንዱንም እንግሊዘኛ አላወቀም የሚል ሀሳቡን ሲሰጥ ተመልክተነው ነበር። በጣም አነጋጋሪ አስገራሚ ጉዳይ ሆኖ ተመልክተነዋል። ከኔይማር ጁኒየር ጋር በተያያዘ በዓለም ዋንጫ በ2026 የዓለም ዋንጫ ላይ አንቸሎቲ ተጫዋቹ ይካተታል የሚል እምነት እንዳላቸው እየተነገረ ይገኛል። በቀጣይም ብዙ ሀሳቦች ሊነሱበት የሚችል ጉዳይ ነው። የኔይማር ወደ ብራዚል ብሔራዊ ቡድን መመለስ እየተጠበቀ ያለ ጉዳይ መካከል አንደኛው እንደሆነ በስፋት ብዙ ዘገባዎች እያሳያሉ። እነዚህ በብራዚል ብሔራዊ ቡድን የአንቸሎቲ መምጣት ጋር በተያያዘ ብዙ ለውጦችም እንደሚኖሩ ለምን ለረጅም ጊዜያት ላይ በዚህ ሂደት ላይ ጥረቶች ሲደረጉ እንደነበር የሚያሳይ ነው። ከታይለር ሞርተን ጋር በተያያዘ ወደ ሊዮን ዝውውሩ ሊያጠናቅቅ ተቃርቧል። ሊቨርፑል ዘንድሮ በሽያጭ ብዙ የተካነበት ይመስላል። 15 ሚሊዮን ፓውንድ አካባቢ ነው። አሁን ሃርቪ ኤሊየት ሽያጭ ሲጨመርበት ትልቅ ገንዘብ ወደ 75 ሚሊዮን ፓውንድ፣ የእነዚህ ተጫዋቾች 65 ሚሊዮን ፓውንድ አካባቢ ሊደርስ ይችላል። ከዛ በተጨማሪም ግን ሌሎች ተጫዋቾች እነ ዳርዊን ኑኔዝ ይለቃሉ ተብሎ ይጠበቃል። ዲያዝ ከዚህ በፊት ለቋል። ከትሬንት ዝውውር ያገኘው ገቢ አለ። ከዛ በተጨማሪ ሌሎችም ወደ ሌቨርኩሰን የለቀቀ ተከላካይ እንዳለ ይታወቃል። ብዙ ዝውውሮችን አከናውኗል። ለሁሉም የሊቨርፑል ጉዳይ በስፋት ብዙ ሊያነጋግር የሚገባ ጉዳይ ነው። በቀጣይ ጊዜያት ላይ ይነሳል። ከዮሐን ዊሳ ጋር በተያያዘ በፕሪሚየር ሊጉ ክለብ በብሬንትፎርድ እንግዲህ ስምምነቶች ላይ አልነበሩም። አሁን እንግዲህ ቀጥ ሰጥ ብሎ እንደ አሌክዛንደር አይዛክ ወደ ቡድኑ ስብስብ እንደተቀላቀሉ ሁሉ ያን ዊሳም ወደ ብሬንትፎርድ ስብስብ ተቀላቅሎ ልምምድ ማድረግ መጀመሩ ተሰምቷል። ዝውውሩ ግን ከዚህ በኋላ የዝውውር ዜናው አይኖርም ማለት ላይሆን ይችላል። ነገር ግን እስካሁን ድረስ ባሉ ጉዳዮች እነዚህ ይነሳሉ። ከማንቸስተር ዩናይትድ ጋር በተያያዘ ዱሳን ቪያሎቪችን ሊያስፈርም ዩቬንቱስም ተጫዋቹን ውሰዱት የሚል ጥያቄ ለክለቡ አቅርቦ ነበር። ማንቸስተር ዩናይትድ ግን አይ አይሆንም፣ እኛ ትኩረታችን ቤንያሚን ሼሽኮ ብቻ ነው፣ እሱ ለማስፈረም ጥረት እያደረግን እንገኛለን ብለው ነበር። ዩቬንቱስ 21 ሚሊዮን ፓውንድ አካባቢ ከተጫዋቹ ይፈልጋል። ኤሲ ሚላን አሁን ላይ የቀረበው ስም ነው ተጫዋቹን ለማስፈረም። ሌሎችም በአማራጭነት የቀረቡ ክለቦች ነበሩ። ነገር ግን ዱሳን ቪያሎቪች እንደሚታወቀው ከዚህ በፊት በትልልቅ ክለቦች ሲፈለግ ነበር። የፕሪሚየር ሊጉ ዓመታት መጀመር ላይ ከሚፈልጋቸው ተጫዋቾች መካከል የቪያሎቪች የሚኬል አርቴታ ፍላጎት በጣም ጠንከር ያለ ነበር። በመጨረሻም ግን ከተጫዋቹ ጋር በተያያዘ ወደዛ መሄድ እንደማይችል እንዲሁ ከተናገረ በኋላ በዩቬንቱስ ብዙም ስኬታማ ጊዜን አላሳለፈም ማለት ይቻላል። ከክለቡ ከማይፈልጉ ተጫዋቾች መካከል አንዱ ነው። አርሰናልን በተመለከተ የኤቤሬቺ ኤዜ ጉዳይ ይነሳል። የቀድሞ የአርሰናል ተጫዋች ማይክል ሲልቨስተር ማንቸስተር ዩናይትድ ላይም ተመልክተነዋል። ወደ አርሰናል ቢሄድ ብዙ ፉክክር ይጠብቀዋል ብዬ አስባለሁና ለሱ ሚኬል ሲልቬስተር እንደሚለው ከሆነ የፈረንሳይ ተጫዋች በቀጣይ ጊዜያት ላይ በጣም ሊቸገር ይችላል። በክሪስታል ፓላስ ያለውን freedom በአርሰናል አያገኘውም። ስለዚህ ወደ አርሰናል ዝውውሩን አያድርግ የሚል ምክሩን ለክሪስታል ፓላሱ ተጫዋች በመለገስ የታየው ነገር ብዙ አነጋጋሪ ሆኖ ተመልክተነዋል። ከሲልቬስተር ጋር በተያያዘ አንዳንድ ተጫዋቾች እንግዲህ የሚሰጧቸው አስተያየቶች በብዙ መንገድ ይተረጎማሉ እና ከተጫዋቹም ጋር በተያያዘ ይህ በስፋት የሚነሳ ጉዳይ ነው። ጃክ ዊልሸር ወደ አርሰናል የቡድን ስብስብ ውስጥ ሊመለስ ይችላል ተብሏል። በአሰልጣኝ ከ21 ዓመት በታች ቡድን ውስጥ በአሰልጣኝነት ሲሰራ እንደነበር ይታወቃል። ከዛ በኋላ ወደ ዋትፈርድ ሄዶ እንደተመለሰ ይታወቃል። አሁንም እየተነሱ ካሉ ጉዳዮች መካከል አንዱ ነው። ጁልስ ኮንዴ በባርሰሎና ረጅም ውል ፈርሟል። እስከ 2030 ድረስ የሚያቆየውን ውል መፈረሙ ይፋ ተደርጓል። ከኮንዴ ጋር በተያያዘ እነዚህ በዝርዝር የሚነሱ የዝውውር ሀሳቦች ናቸው። በርከት ያሉ ጉዳዮች የተነሱባቸው ቆይታችን እዚህ ላይ እናገባድዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። በየዕለቱ አዳዲስ ጉዳዮችን ይዘን እንመጣለን። ጠቃሚ ነገሮች እንዳገኛችሁበት ተስፋ እናደርጋለን። ሀሳቦቻችሁን ጻፉልን። ለዛሬ ያዝነው ይህንን ይመስል ነበር። ጤና ይስጥልን።